بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين. قال الله تبارك وتعالى في كتابه العظيم بعد نقول بسم الله الرحمن الرحيم: إنما أمرت أن أعبد رب هذه البلدة الذي حرمها وله كل شيء وأمرت أن أكون من المسلمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ይህ ወለሁ ኩሉ ሸይኢን የተሰኘው ፕሮግራማችን ክፍል አንድ ነው። ረመዳን ሙባረክ ብያለሁኝ። አልሐምዱሊላህ ሱመ አልሐምዱሊላህ፣ አላህ እድሜያችንን ባርኮልን ጊዜያችንን ባርኮ እንደገና ለዚህ ታላቅ ወር ለሸህር ረመዳን አድርሶናል። ባለፈው ማለትም አምና ረመዳን ፕሮግራም ላይ ኢነ ማዕየ ረቢ ሱረቱ ሹዓራ ምዕራፍ 26 ነበር የቀኘ ነው። ኢነ ማዕየ ረቢ በሚለው ፕሮግራም ላይ ዱዓ ላደረጋችሁልኝ፣ መልካም የሆነ comment ለሰጣችሁ ወንድሞች እህቶች ለዱዓችሁ አሚን ያ ረብል ዓለሚን። اللهم تقبل منهم كل صالح دعاهم يا رب العالمين። ሁላችሁንም ዱዓችሁን እንዲቀበላችሁ ዱዓዬም ምኞቴም ነው። ላበረታታችሁኝ ሁሉ ከልብ አመሰግናለሁኝ። እንደገና በአዲስ መንፈስ፣ በአዲስ ኃይል፣ በአዲስ ጉልበት አላህ ጊዜያችንን ባርኮልን ሱረቱ ነምል ምዕራፍ 27ን ለመቃኘት ተገናኝተናል። ይህ ወር የምናደምቀው ቢኢዝኒላሂ ሱብሓነሁ ወተዓላ በሱረቱ ነምል ነው። ሱረቱ ነምል ሱራ ዐዚማ ወጀሚላ ሚን ሱወሪል ቁርአኒል ከሪም፣ ቁርአን ውስጥ ካሉ one of the powerful, magnificent, beautiful ሱራ መካከል አንዱ ሱረቱ ነምል ናት። ሱረቱ ነምል መግቢያዬ ላይ 91ኛውን አያ ነው የቃኘሁትኝ ወይም የቀራሁትኝ። መልእክተኛው ዓለይሂ ሰላቱ ወሰላም አላህ እንዲሉ ያዘዛቸው ቃል አለ፣ የታዘዙት ቃል አለ። إنما أمرت أن أعبد رب هذه البلدة الذي حرمها፣ ይህችን ከተማ ሰላማዊ ፍጹም ሰላማዊ ያደረጋትን ማለትም መካን፣ የዚህችን ከተማ ጌታ የሆነውን አላህን በብቸኝነት እንድገዛ ታዝዣለሁ በል። وله كل شيء ይላል፣ ሁሉ ነገር የእርሱ ነው። እንግዲህ በዚህ ፕሮግራማችን በዋነኝነት ርዕስ አድርጌ የመረጥኩትኝ وله كل شيء ነው። ሱረቱ ነምል ሙሉውን ነው የምንቃኘው። من البداية إلى النهاية 93 አያቶች አሏት። ሰፊ ሱራና ሱረቱ ነምል ሙሉውን ሱራውን ነው የምንቃኘው። እስከ ዛሬ ድረስ ድፍን ሙሉ ሱራ አስተምሬ አላውቅም። የመጀመሪያ የሱረቱ ነምል ነው የምትሆነው በቪዲዮ ማለት ነው። ቢያንስ እንኳን በዚህ ታላቅ ወር በሸህረ ረመዳን ሱረቱ ነምል ጋር ጥሩ connection፣ ጥሩ ያማረ ግንኙነት እንዲኖረን በሚል وله كل شيء ከሚለው ከ91ኛው ላይ ካለው ኃይለ ቃል በመነሳት ሱረቱ ነምልን ሙሉ ለመቃኘት እንሞክራለን። ስለዚህ የፕሮግራማችን ርዕስ የሚሆነው وله كل شيء ነው። وله كل شيء يعني كل شيء له ነበረ። وله የቀደመው متعلق خبر مقدم ተብሎ ይጠራል በአረበኛ፣ للتخصيص ነው። وله كل شيء ስንል ሁሉ ነገር የእርሱ ብቻና ብቻ ነው ማለት ነው። ስለዚህ ርዕሳችን ሁሉ ነገር የእርሱ ነው። በዚህ ታላቅ ወር ውስጥ የምንረዳው ነገር በውስጣችን በልባችን የምናስቀምጠው ከሱረቱ ነምል ሁሉ ነገር የአላህ ነው። ሁሉ ነገር የኛ የሆነ አንዳችሁ ምንም ነገር የለንም። አለን ከተባለ ያለን ምንም ነው። We have nothing. The only thing that we have is nothing. ያለን ነገር ቢኖር ምንም ነው። ሁሉ ነገር የእርሱ የሆነውን ጌታ አላህን በሱረቱ ነምል ላይ በርካታ ትምህርቶች ያስተምረናል። ሁሉ የእርሱ የሆነው ጌታ መልካም የሆነውን ነገር ሁሉ እንዲሰጠን ዱዓችን ነው።
ወለሁ ኩሉ ሸይን፣ ሁሉ ነገር የእርሱ ነው ይለናል ሱረቱ ነምል። ስለዚህ ከ91ኛው አያ ኃይለ ቃል በመነሳት ሱረቱ ነምልን እንቃኛለን። ሱረቱ ነምል ውስጥ ወለሁ ኩሉ ሸይን የሚለውን በሙሳ ታሪክ ውስጥ፣ በሱለይማን ዓለይሂ ሰላም ታሪክ ውስጥ፣ በሳሌሕ ታሪክ ውስጥ፣ በሉጥ ታሪክ ውስጥ፣ በስተመጨረሻ ባሉ የሱረቱ ነምል አያቶች ውስጥ በደንብ የሚገለጥ ይሆናል። ከኛ ህይወት ጋርም አስተሳስረን ሁሉ ነገር የእርሱ ከሆነው ከጌታ ከአላህ ጋር ያማረ ትስስር ኖረን መልካም ሁሉ በበረካ እንዲሰጠን ዱዓ እናደርጋለን ኢንሻአላህ። ሱረቱ ነምል፣ ሱረቱ ነምል ለሃ መቃስድ ዐዚማ ወጀሚላ፣ በጣም ውብ የሆነ መቃስድ አላት። የሱራዋ ዋና ግብ ተልእኮ ሶስት ነገሮች ላይ ነው። ሶስት ነገሮች ላይ ታውጠነጥናለች። የመጀመሪያው the foundation of ኢማን የምንለው የኢማን መሰረትን በልቦናችን ውስጥ ትዘራለች። ሱረቱ ነምልን በመንፈሳዊነት መልኩ ወይም on spirituality ወይ በመንፈሳዊነት ስሜት ውስጥ ሆኖ connect ያደረገ፣ ከራሱ ጋር ያስተሳሰረ ፍጹም የኢማን ስሜት ይሰማዋል። ያማረውን የኢማን ስሜት ያላት ድንቅ ሱራ ናት። ስለዚህ መቃስድ ሱራዋ ኢማንን ترسخ الإيمان في قلوب المؤمنين፣ በአማኞች ልቦና ውስጥ ኢማንን የምትዘራ ናት። ይሄ መጀመሪያው። ሁለተኛ ሱረቱ ነምል በዋነኝነት ከምታውጠነጥነው ከምትዳስሰው አጀንዳ የአላህን አንድነትና ብቸኝነት ነው። ተውሂድ፣ የአላህ አንድነትና ብቸኝነት ነው። ለዛ ነው ርዕሳችን ወለሁ ኩሉ ሸይን፣ ሁሉ ነገር ያለው እርሱ ነው። ሁሉ ነገር ያለው እርሱ፣ ብቸኛ ተመላኪም እርሱ ብቻና ብቻ ነው። ወለሁ ማ ፊ ሰማዋት ወማ ፊል አርድ፣ በሰማይ በምድር ያለው ሁሉ ነገር የእርሱ ስለሆነ ብቸኛ አንድ ኢላህ ያለው አላህ ነው የሚለው ላይ በጣም አጽንኦት ሰጥታ ታስተምራለች። ሱረቱ ነምል የአላህን አንድነት ከምታብራራበት መንገድ መካከል ገና ሱረቱ ነምል ሲጀምር 9ኛውን አያ ካያችሁት አላህ ራሱን ለሙሳ ያስተዋውቃል። ሲያስተዋውቀው ያ ሙሳ ኢነሁ አነ ላሁ ልዓዚዙ ልሐኪም ይላል። አነ ላሁ ልዓዚዙ ልሐኪም፣ ኢነሁ ኢነ ሸእኑሁ፣ ኢነሁ ደሚር ተብሎ ይጠራል። ያ ሙሳ ኢነሁ ደሚሩ ሻእን ተብሎ ይጠራል። አላህ ራሱን በማላቅ ነው። አነ ላሁ ልዓዚዙ ልሐኪም፣ ዓዚዝ የሆንኩኝ ሐኪም የሆንኩኝ አላህ እኔ ነኝ በማለት አንድነቱን ለሙሳ ያስተዋውቀዋል። ገና ሚነል ቢዳያ ማለት ነው። በተለይ ሱረቱ ነምል so beautifully በጣም በሚያምር ሁኔታ መጨረሻዎቹ አያቶቹን ብንመለከት በተለይ ከ59ኛው አያ ጀምሮ የአላህን አንድነትና ብቸኝነት ውብ በሆነ መንገድ سؤال تقريري توبيخي ተብሎ ይጠራል። Rhetorical በሆነ መንገድ አላህ ጥያቄ እያነሳ ስለ አንድነቱ ያብራራል። ለምሳሌ قل الحمد لله وسلام على عباده الذين اصطفى آلله خير أما يشركون أمن خلق السماوات والأرض وأنزل لكم من السماء ماء فأنبتنا به حدائق ذات بهجة ما كان لكم أن تنبتوا شجرها أإله مع الله ከአላህ ጋር ሌላ አምላክ አለን? أإله مع الله ከአላህ ጋር ሌላ አምላክ አለን? أإله مع الله ከአላህ ጋር ሌላ አምላክ አለን እያለ አምስት ጊዜ ውብ በሆነ መንገድ حجة عقلية፣ دلالة عقلية፣ በጣም ልብንም አእምሮንም ሊያናግር በሚችል መልኩ يخاطب العقل والقلب፣ ልብንና intellect ን አቅልን በሚያናግር መንገድ አላህ አንድነትና ብቸኝነቱን ያሳምነናል። ሱረቱ ነምል ከ59 እስከ 65 ላይ ያሉ አያቶች ማለት ነው። أمن جعل الأرض قرارا وجعل خلالها أنهارا وجعل رواسي وجعل بين البحرين حاجزا أإله مع الله بل أكثرهم لا يعلمون أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون እያለ ሱረቱ ነምል ላይ እስከ 65ኛው አያ አላህ የትኛውም ሱራ ላይ የማይገኝ አጠያየቅ፣ የትኛውም ሱራ ላይ የማይገኝ አቀራረብ አንድነቱን ተውሂድን በደንብ አድርጎ ያጸዳል። يرسخ ኢማን ቢላሂ ሱብሓነሁ ወተዓላ ፊ ቁሉብ ልሙእሚኒን ቢጠሪቃ ዐዚማ ወጀሚላ፣ ውብ በሆነ መንገድ የአላህን አንድነት አማኞች በልቦናቸው ሰርጾ እንዲገባ ያስተምራል። ሁለተኛው መቃስድ ነው። ሶስተኛው መቃስድ አልኢማኑ ቢየውም ልአኺር ነው። አልኢማኑ ቢየውም ልበዕት፣ ዳግም መቀስቀስ አለ፣ የትንሣኤ ቀን አለ የሚለውን አጽንኦት ሰጥታ ሱረቱ ነምል ታስተምራለች። ገና ስትጀምር ሱረቱ ነምል አይታችሁ ከሆነ ሶስተኛውን አያ ተመልከቱት። الذين يقيمون الصلاة ሰላትን established የሚያደርጉ፣ ويؤتون الزكاة ዘካን የሚሰጡ፣ وهم بالآخرة هم يوقنون በአኺራ ጉዳይ ላይ ያምናሉ አይደለም የሚለው፣ يوقنون absolute conviction አላቸው። أيقن يوقن في اللغة العربية ከኢማን ይበልጣል። آمن يؤمن ኢማን ነው፣ ግን أيقن يوقن የቂን ስንል ግን absolutely convinced መሆን ማለት ነው። በቃ በልቦና ማረጋገጥ ነው። በአኺራ ጉዳይ ላይ وهم بالآخرة هم يوقنون። من هؤلاء يا رب العالمين؟ المؤمنون الذين يقيمون الصلاة ويؤتون الزكاة ሙእሚኖች ናቸው። ሰላትን አቋጥ አድርገው የሚሰግዱ እንዲሁም ደግሞ ዘካን የሚሰጡ በአኺራ ጉዳይ ላይ የጸና የሆነ ኢማን እምነት አላቸው። ይቀጥልና إن الذين لا يؤمنون بالآخرة እነዛ በአኺራ ጉዳይ በአኺራ የማያምኑ زينا لهم أعمالهم فهم يعمهون ለእነሱ መልካም ስራቸው ተውቦላቸዋል፣ ልቦናቸው የታወረ ነው። አምስተኛው አያ ይቀጥላል። أولئك الذين لهم سوء العذاب وهم في الآخرة هم الأخسرون በአኺራ የማያምን የከሰረ ማለት እሱ ነው ይላል። Even ከቁጥር 3 ጀምሮ እስከ 5 ያሉ አያቶችን ብናያቸው ሶስት ጊዜ ስለምን ተጠቅሷል? ስለ አኺራ። እደግመዋለሁ። الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون። አኺራ አንድ። ሁለተኛ إن الذين لا يؤمنون بالآخرة زينا لهم أعمالهم فهم يعمهون። ሶስተኛ أولئك الذين لهم سوء العذاب وهم في الآخرة هم الأخسرون። አያችሁ። ስለዚህ يوم البعث አለ፣ ዳግም መቀስቀስ አለ። بل ادارك علمهم في الآخرة ይላል። Step by step የአኺራ እውቀት ወደ እነሱ እየመጣ ነው ይላል። 66ኛው አያ ይመስለኛል። ስለዚህ ስለ በስተመጨረሻ አያቶች ላይ ደግሞ ሱረቱ ነምል በደንብ አድርጋ يوم البعث ምን ይመስላል የሚለውን ዳግም መቀስቀስን ታስቃኘናለች። So በእነዚህ ሶስት መሰረታዊ ነጥብ ላይ ትሽከረከራለች። አንደኛ ترسخ الإيمان في قلوب المؤمنين የእምነት መሰረቶችን በአማኞች ልቦና ስር ታስቀምጣለች። ሁለተኛ الإيمان بالله سبحانه وتعالى وحدانية ربنا جل وعلا የጌታችንን አሐዳዊነትና ብቸኝነት ውብ በሆነ መንገድ ታስተምራለች። ሶስተኛ ደግሞ በአኼራ ማመንን الإيمان باليوم الآخر ን በደንብ ታስተምራለች። ሱራ መሰረታዊ የምታውጠነጥንባቸው አጀንዳዎች እነዚህ ናቸው። መልካም። ሱረቱ ነምል structure አላት፣ ተክለ ቅርጽ አላት። ተክለ ቅርጿ በጣም ነው የሚያምረው። ያማረ የሆነ شخصية አላት፣ ያማረ የሆነ አቀራረብ አላት። ተክለ ቅርጿን አሳያችኋለሁ። ሱረቱ ነምል ከቁጥር 1 እስከ 6 ያሉ አያቶች ديباجة الخطبة ናቸው። It's an introduction to this beautiful surah፣ ለዚህ ውብ ለሆነው ሱራ መግቢያ ነው። كأنه يعني مقدمة للسورة ልትሉት ትችላላችሁ። ديباجة الخطبة ይሉታል ሙፈሲሮች። Introduction ነው። አይታችሁ ከሆነ መጽሐፍ የሚጽፉ ሰዎች writers፣ መጽሐፍ ደራሲያን ወደ ምዕራፍ 1 ምዕራፍ 2 አጀንዳ ከመግባታቸው በፊት መግቢያ አላቸው። ቁርአን መግቢያ አለው። እስቲ መግቢያውን እንቅራው። بسم الله الرحمن الرحيم። طس تلك آيات القرآن وكتاب مبين هدى وبشرى للمؤمنين الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون إن الذين لا يؤمنون بالآخرة زينا لهم أعمالهم فهم يعمهون أولئك الذين لهم سوء العذاب وهم في الآخرة هم الأخسرون وإنك لتلقى القرآن من لدن حكيم عليم። ስድስት አያቶች። እነዚህ ስድስት አያቶች የሱራው ديباجة الخطبة ናቸው። እነዚህ ስድስት አያቶች የሚያወሩት ስለምንድን ነው ከተባለ አንደኛ ስለ ቁርአን፣ ሁለተኛ ስለ አኺራ፣ ሶስተኛ ነቢዩ ዓለይሂ ሰላቱ ወሰላም ወደ እሳቸው ዘንዳ ወሕይ እንደወረደ፣ ሶስት አጀንዳ ላይ ያውጠነጥናል ማለት ነው። ይሄ የመጀመሪያው structure ነው። ሁለተኛው structure የሚሆነው ከቁጥር 7 በኋላ እስከ 14ተኛው አያ፣ ከ7 እስከ 14 ውብ በሆነ መንገድ የሙሳ ዓለይሂ ሰላም ቅሳ ይነገራል። የሙሳ the story of ሙሳ፣ የሙሳ ታሪክ ይወሳል። እንግዲህ ከዚህ በፊት የሙሳን ታሪክ አይተናል ሱረቱ ሹዓራ ላይ إن معي ربي በሚለው ፕሮግራማችን ላይ። እዚህ ሱረቱ ነምል ላይ ግን የሚገርም የሆነ ከሌሎች ሱራ በተለየ መንገድ የሙሳን ታሪክ ነው የሚያቀርብልን አላህ። በእያንዳንዱ ሱራ ውስጥ የሚቀርቡ ቂሳዎች ወይም ቀሰሶች፣ ታሪኮች يخادمون يخدمون جو السورة የሱራውን ዋና ማዕከላዊ አስተምህሮት ይካድማሉ። ቁርአን ውስጥ የብዙዎቻችሁ ጥያቄ እንደሆነ አስባለሁ። ሙሳ ብዙ ቦታ ተጠቅሷል። ለምንድን ነው አንድ ጊዜ ተሰብስቦ የሙሳ ታሪክ በቁርአን ውስጥ ያልተቀመጠው? የሙሳ ታሪክ ወይም የሌሎቹም ነቢያቶች ታሪኮች፣ መልእክተኞች ታሪኮቻቸው ቁርአን ውስጥ የተበታተነው እያንዳንዱ ሱራ ውስጥ ያሉ ታሪኮች ሱራውን ሊካድሙ ነው የመጡት። የሱራውን አጀንዳ ሊካድሙ ነው የመጡት። ለምሳሌ ሱረቱ ሹዓራ ላይ ያለው የሙሳ ታሪክ የሱረቱ ሹዓራን ጀው ሱራውን ሊካድም ነው የመጣው። ሱረቱ ነምል ደግሞ የተለየች ናት ከሱረቱ ሹዓራ። ስለዚህ የሱረቱ ነምልን ሐሳብ ሊካድም ነው የመጣው የሙሳ ዓለይሂ ሰላም ታሪክ። يقول الله تبارك وتعالى: إذ قال موسى لأهله إني آنست نارا سآتيكم منها بخبر أو آتيكم بشهاب قبس لعلكم تصطلون فلما جاءها نودي أن بورك من في النار، نودي أن بورك من في النار ومن حولها وسبحان الله رب العالمين يا موسى إنه أنا الله العزيز الحكيم እያለ እስከ 14ተኛው አያ ድረስ وجحدوا بها واستيقنتها أنفسهم ظلما وعلوا فانظر كيف كان عاقبة المفسدين ይላል። So ከ7 እስከ 14 ያለው የሙሳ ዓለይሂ ሰላም ታሪክ ነው። ግን የሙሳ ዓለይሂ ሰላም ታሪክ ምንድን ነው ሐሳቡ ከተባለ በጥቅሉ በአንድ ቃል ገልጸዋለሁ። ከ7 እስከ 14 ያለው የሙሳ ዓለይሂ ሰላም ታሪክ እዚህ ቦታ ላይ በዋነኝነት የሚያውጠነጥነው how did Musa receive revelation፣ ሙሳ መለኮታዊ መገለጥ የወረደለት እንዴት ነው? ለምሳሌ ሱረቱል ቀሰስ ብትሄዱ ሱረቱል ቀሰስ ከቁጥር 7 ጀምሮ وأوحينا إلى أم موسى أن أرضعيه فإذا خفت عليه فألقيه في اليم ولا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين እያለ ገና ولادة موسى عليه السلام የሙሳ ከመወለዱ ጀምሮ በሙሳ እናት ቤት ውስጥ የነበረውን ክስተት ውብ በሆነ መንገድ ነው የሚያስቃኘን። ሙሳ እንዴት የፊርዓውን ቤተሰቦች እንዳገኙ فالتقطه آل فرعون ليكون لهم عدوا وحزنا ይላል። So ሱረቱል ቀሰስ ላይ ስንመጣ የሙሳ ከውልደቱ ጀምሮ ነው የሚተርክልን። ሱረቱ ነምል ላይ ስንመጣ ግን ውልደት የለም፣ ጋብቻ የለም። የሚያሳየው ምንድን ነው? How did Musa receive revelation፣ ሙሳ እንዴት ነው መለኮታዊ መገለጥ ወደሱ የወረደው? አላህን እንዴት ነው ያናገረው? ለምንድን ነው በዚህ ሱራ ላይ አላህን እንዴት እንዳናገረ መለኮታዊ መገለጥ እንዴት እንደወረደለት የሚያወራልን ለምንድን ነው? ዛሬ አልመልሰውም። ቦታ ላይ ስደርስ ግን ኢንሻአላህ አብራራለሁ። ቦታው ላይ ስንደርስ እናብራራለን። ይሄ ሁለተኛው structure ነው። ሶስተኛው ከቁጥር 15 ተነስቶ እስከ 44ኛው አያ ድረስ ውብ የሆነ ታሪክ ይተርክልናል አላህ። مملكة سليمان عليه السلام፣ the kingdom of Sulaiman፣ የሱለይማንን ታላቅ ንግስናን አላህ ያወሳል። ሲጀምር ስለ አባቱ አውስቶ ይጀምራል። ምክንያቱም አባትና ልጅን መለያየት አይቻልም። ዳውድ ባለበት ሱሌይማን አለ፣ ሱሌይማን ባለበት ዳውድ አለ። ስለዚህ ለሱሌይማን ቅሳ ታሪክ አላህ የአባቱን ዳውድን ማውሳት ተምሂድ ያደርገዋል። እንዲህ ይላል አላህ 15ኛው አያ ላይ፣ بسم الله الرحمن الرحيم ولقد آتينا داود وسليمان علما፣ ለዳውድና ለሱለይማን እውቀትን ሰጠናቸው። وقالا ሁለቱም እንዲህ አሉ፣ الحمد لله الذي فضلنا على كثير من عباده المؤمنين፣ ከአብዛኞቹ ባሮቹ እኛን የመረጠን ጌታ ምስጋና ይገባ ብሎ ጌታን አመሰገኑ ይላል። ከዛ በኋላ ስለ ሱለይማን አላህ وورث سليمان داود وقال يا أيها الناس علمنا منطق الطير وأوتينا من كل شيء إن هذا لهو الفضل المبين وحشر لسليمان جنوده من الجن والإنس والطير فهم يوزعون እያለ በሚያምር ሁኔታ የመምለከት ሱሌይማን የሱሌይማን ንግስና ምን ይመስል ነበረ የሚለውን ከ15 እስከ 44ኛው ድረስ ያሉ አያቶች በደንብ ያብራራሉ። ውብ በሆነ መንገድ ነው ያቀረበው አላህ። የሱሌይማን ዓለይሂ ሰላም ታሪክ ቁርአን ውስጥ ሱረቱ ሰብእ ምዕራፍ 34 ላይ፣ ሱረቱል ሷድ ምዕራፍ 38 ላይ፣ እንዲሁም ሱረቱል ነምል ምዕራፍ 27 ላይ፣ ሱረቱል በቀራ ምዕራፍ 2 ቁጥር 102 ላይ واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا እያለ ይቀጥላል። ሱረቱል በቀራ ላይ ያለው ውብ አያ። ለማንኛውም ሱረቱ ነምል ከሌሎች ሱራዎች ስለ ሱሌይማን የተወራው in detail ነው፣ በጣም በጥልቀት ነው፣ ውብ በሆነ አቀራረብ ነው። በሱሌይማን ታሪክ ውስጥ ንግስና ምንድን ነው? ስልጣን ምንድን ነው? Political power ጥቅሙ ምንድን ነው? በምድር ላይ authority ግብና ዓላማው ምንድን ነው መሆን መቻል ያለበት? የመሳሰሉ ነገሮችን በደንብ አንስተን የምንወያይበት ነው። ለማስታወስ ያህል የመጀመሪያው ከቁጥር 1 እስከ 6 introduction መግቢያ ነው። ከቁጥር 7 እስከ 14 ሙሳ ታሪክ ነው። ከቁጥር 15 ተነስቶ እስከ 44ኛው አያ ድረስ ያለው ደግሞ የመምለከት ሱሌይማንን የሚያስቃኘን። ከዛ በኋላ ከ45 እስከ 53ኛው አያ።
45ኛው አያ ጀምሮ እስከ 53ኛው ያለው አያ ስለ ሳሊሕ ነው። እንግዲህ ሱረቱ ነምል አራት ውብ ታሪኮችን ይዛለች። ያው በደንብ ታሪክን በደንብ ነው የምንማረው። ሶስተኛው የያዘችው ታሪክ የሳሊሕን ታሪክ ነው። የህዝቦቹን የሰሙድን ታሪክ ነው። ሲጀምር ولقد أرسلنا إلى ثمود أخاهم صالحا أن اعبدوا الله فإذا هم فريقان يختصمون قال يا قوم لم تستعجلون بالسيئة قبل الحسنة لولا تستغفرون الله لعلكم ترحمون قالوا طيرنا بك وبمن معك قال طائركم عند الله بل أنتم قوم تفتنون እያለ እስከ 53ኛው ድረስ የሳሊሕ። By the way፣ እዚህ ቦታ ላይ ሱረቱ ነምል ላይ ስለ ሳሊሕ የሚያወራው አላህ በሌሎች ሱራ ላይ አልተወራም። ስለ ሳሊሕ ሱረቱ ሸምስ አውርታለች፣ ሱረቱ ሁድ፣ ሱረቱ ሹዓራ፣ በርካታ ቦታ ላይ የሰሙድ ህዝቦች ታሪክ ተወስቷል። ሱረቱ ነምል ላይ ግን የትም ቦታ ላይ የማይገኝ very unique የሆነ approach ባለው መንገድ ያቀርብልናል። በቦታው ላይ ስንደርስ እናያለን ኢንሻአላህ። እሺ፣ introduction፣ ሙሳ፣ ሱለይማን፣ የሰሙድ ህዝቦች። አራተኛው قوم لوط፣ ስለ ሉጥ ታሪክ፣ the story of ሉጥ፣ የሉጥ ታሪክን ታስቃኘናለች። የሉጥ ታሪክ የሚጀምረው ከቁጥር 54 ጀምሮ ነው። ከቁጥር 54 እስከ 58 ያሉት አያቶች የሉጥን ታሪክ ያስቃኘናል። بسم الله الرحمن الرحيم ولوطا إذ قال لقومه أتأتون الفاحشة وأنتم تبصرون أئنكم لتأتون الرجال شهوة من دون النساء بل أنتم قوم تجهلون እያለ የሉጥን ታሪክ ያስቃኘናል። ከዛ 58ኛው አያ ላይ የሉጥ ታሪክ ያበቃል። وأمطرنا عليهم مطرا فساء مطر المنذرين ይልና ያበቃል። ከ59 ጀምሮ ያለው አያ እስከ 64 ድረስ፣ ከ59 እስከ 64 ያለው የአላህን አንድነት፣ الإيمان برب العالمين፣ በ رب العالمين ማመንን፣ ኢማን በአላህ ሊኖረን የሚገባው ኢማንን፣ አላህ ማን እንደሆነ ታስተዋውቀናለች። بسم الله الرحمن الرحيم قل الحمد لله وسلام على عباده الذين اصطفى الله خير عما يشركون أمن خلق السماوات والأرض وأنزل لكم من السماء ماء فأنبتنا به حدائق ذات بهجة ما كان لكم أن تنبتوا شجرها أإله مع الله። መግቢያዬ ላይ ሱረቱ ነምል ከምታውጠነጠንባቸው አጀንዳዎች መካከል አንዱ በአላህ ማመን ነው ብዬ ይህንን አያ በደንብ ለማንበብ ሞክሬያለሁ። እስከ 64ኛው አያ ድረስ፣ ማለትም أمن يبدأ الخلق ثم يعيده ومن يرزقكم من السماء والأرض أإله مع الله قل هاتوا برهانكم إن كنتم صادقين። ከአላህ ውጭ የሚመለክ አምላክ አለ ካላችሁ ማስረጃችሁን አምጡ ይላል። እስልምና ያኔ يؤمن بالحجة بسلطان مبين፣ ግልጽ በሆነ ማስረጃ የሚያምን ዲን ነው። هاتوا برهانكم إن كنتم صادقين፣ እውነተኛ ከሆናችሁ ማስረጃችሁን አምጡ ይላል ማለት ነው። So ከ59 እስከ 64 ያለው የአላህን አንድነትና ብቸኝነት ነው የሚያስቃኘው። ከ65ኛው አያ ጀምሮ እስከ 93 ድረስ ያሉ አያቶች፣ ከ65 እስከ 93 ያሉ አያቶች የሱራው ማጠቃለያ ሀሳብ የሚገለጽበት ነው። The conclusion of the ሱራ የምንለው የሱራው ማጠቃለያ መዝጊያ ነው። ከ65 ጀምሮ እስከ 93 ያሉ ታዲያ አያቶች ማጠቃለያ ናቸው ከተባለ በምን ጉዳይ ላይ ያውጠነጥናሉ ከተባለ በሶስት። ያው እንግዲህ ሱራው ሙሉ ካጠናነው እንዳይቀር በደንብ አድርገን ድቅቅ አድርገን እናጥናው በሚል ነው። ቢያንስ structure ኡን በደንብ ከገባን ተክለ ቅርጹ ሱራውን በቀላሉ ለመረዳት ያገለግለናል ብዬ ስለማስብ ነው። ብዙ ወንድሞች እህቶች ደግሞ ቁርአን ይዛችሁ እንደምትከታተሉ ተስፋ ስለማደርግ ነው። ከ65 እስከ 93 ያሉ አያቶች በሶስት አጀንዳ ላይ ይሽከረከራሉ። አንደኛ የሚሽከረከሩበት አጀንዳ ስለ አኼራ ነው። ስለ አኼራ ያወራሉ። በርካታ አያቶች ከዚህ በኋላ ስለ አኼራ ያሉ። ለምሳሌ 65ኛው አያ بل ادارك علمهم في الآخرة بل هم في شك منها بل هم منها عمون እያለ ስለ አኼራ ያወራል። የአኼራ እውቀት step by step ወደ ሰዎች እየመጣ ነው ይላል። ዛሬ ስለ አኼራ የማያውቅ ሰው የለም። Step by step ሁላችንም ስለ አኼራ የሆነ ግንዛቤ እያደገን ነው እየመጣው ማለት ነው። ከአምና ዘንድሮ እንዲህ እያለ እውቀታችን ይጨምራል። ስለ አኼራ ያወራል። ሁለተኛ ስለ ቁርአን ያወራል። ከዚህ በኋላ የሚመጡ አያቶች ስለ ቁርአን፣ ለምሳሌ 76ኛውን አያ ብናየው إن هذا القرآن፣ ይህ ቁርአን يقص على بني إسرائيل፣ ስለ በኒ እስራኤሎች በርካታ ታሪኮችን ያወሳል ይላል። وإنه لهدى ورحمة للمؤمنين፣ ለሙእሚኖች ሁዳና ረሕመት ነው ይላል። So ስለ ቁርአን ይወራል። ሶስተኛና የመጨረሻ የሚወራው አጀንዳ ምንድን ነው? አላህ ነብዩ ዓለይሂ ሰላቱ ወሰላምን ያናግራቸዋል።
ያናገሯቸዋል። ልክ መግቢያ ላይ إنما أمرت أن أعبد رب هذه البلدة الذي حرمها وله كل شيء እንዳልነው ማለት ነው። وأمرت أن أكون من المسلمين وأن أتلو القرآن፣ ቁርአን እንድቀራ ታዝዣለሁ፣ ሙስሊም እንድሆን ታዝዣለሁ፣ የዚህችን ሰላም የሰፈነባትን ከተማ የመካን ጌታ እንድገዛ ታዝዣለሁ። አላህ ተልቂን ያደርጋቸዋል። ነቢ ስ ሰለም እንዲሉ የሚያዛቸው ነገሮች አሉ። So ሶስቱ ሀሳቦች በአኼራ፣ በቁርአንና ነቢዩን ማናገር ላይ ሱራው ያጠቃልላል ማለት ነው። ሱረቱ ነምል በ structure ሯ ተክለ ቅርጿ ይህንን ይመስላል። ኢንሻአላህ በሚቀጥለው ክፍል 2 ላይ ስንመጣ ከቁጥር 1 ጀምረን ሱረቱ ነምልን ማብራራት እንጀምራለን። Hopefully ውስብስብ እንዳላደረኩት ተስፋ አደርጋለሁ። በድጋሚ አላህ ቁርአንን ትምህርታችንን ይባርክልን። በዚህ ሱረቱ ነምል ሁላችንንም ይባርክን። وله كل شيء ብለናል። አላህ አስተምሮናል። ሁሉ ነገር የኔ ነው ብሏል። ሁሉ ነገር የእርሱ የሆነው ጌታ ሁሉም መልካም ነገር ለእኛ ይስጠን። በተለይ ደግሞ የቁርአንን በረካ፣ የቁርአንን እውቀት፣ የቁርአንን ጥፍጥና ለሁላችንም በቁርአን ህይወታችንን ይባርክልን። اللهم باركنا بالقرآن، اللهم باركنا بالقرآن، اللهم نور حياتنا بالقرآن. آمين آمين يا رب العالمين. بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. والسلام عليكم.